እግዚአብሔር ኤልሻዳይ ነው። ኤልሻዳይ ማለት ሁሉን ቻይ ነው። Unlimited resource ነው። ለብቃቱ ገደብና ወሰን የለውም። Unlimited measurement ነው። የማይወሰን፣ የማይሰፈር፣ የማይቆጠር ገደብ ያለው ነው። አይሰፈርም፣ አይቆጠርም። Unmeasurement ነው። እስከዚህ አትለው፣ በዚህ አትለው፣ እንደዚህ ነው አትለው፣ define አታረገው። በምድር ያለ ነገር በጠቅላላ ይለካል፣ ይቆጠራል፣ ይሰፈራል። በክብደት፣ በጥልቀት፣ በስፋት፣ በርቀት፣ በርዝመት፣ በዘመን አንድ ነገር ይሰፈራል። በእነዚህ በሙሉ measurement ኦች ይለካል፣ ይሰፈራል፣ ይቆጠራል። እግዚአብሔር ጋር ስትመጣ ክብደት የለ፣ ስፋት የለ፣ ርዝመት የለ፣ ጥልቀት የለ፣ ዘመን የለ። Unmeasurement ነው። ከልክ በላይ ነው። ማንነቱ አይቆጠርም፣ አይሰፈርም። ባህሪው፣ ስራው፣ ስልጣኑ፣ ኃይሉ፣ ችሎታው፣ ዘመኑ የእግዚአብሔር አይቆጠርም፣ አይሰፈርም፣ አይለካም። Unmeasurement ነው። ሃሌሉያ! ሁሉ ይለካል። ቻራባሳ አጠገቢያ ሁሉ ይለካል በለው። ሁሉ ይለካል። መላእክት ይለካሉ በለው። ገብርኤል ይለካል በለው። ሃሌሉያ! ሚካኤል ይለካል በለው። አንድ አለው ልኬታ። ኢየሱስ ጌታ ስድስት ክንፍ ነበራቸው ይላል። ክንፋቸው ይለካል፣ ዘመናቸው ይለካል፣ መጀመሪያቸው ይታወቃል፣ መጨረሻቸው ይታወቃል። ያንተ አባትና አምላክ እግዚአብሔር መጨረሻው አይታወቅም። ሰራዊት ኤልሻዳይ ነው። Unmeasurement ነው። መላእክት ይለካሉ ብዬ አሳይቻችኋል። አሜን። ፀሐይ ይለካል። በምን ይለካል? ሙቀት አይለካም ወይ? ፀሐይ አይለካም ወይ? ርቀቱ አይለካም ወይ? አንዱ ከአንዱ ያለ ማርስ አይለካም ወይ? አንዱ ከአንዱ ኮከብ አይለካም ወይ? እሱ አይደለም ወይ ያስቀመጣቸው? ተቀመጥ ያለው እሱ አይደለም ወይ? አንደኛውን ከአንደኛው ተቀመጥ ያለው እሱ አይደለም ወይ? እንዳትንቀሳቀስ ያለው እሱ አይደለም ወይ? ለክቶ ያስቀመጠው እሱ አይደለም ወይ? ምድር አይሰፈርም ወይ? ውሃ አይለካም ወይ? ይለካል። አፈር አይለካም ወይ? አሜን በላ አንድ እባክህ። እግዚአብሔር አይለካም። ከባህሪ ሙላቱ ከመለኮቱ ሙላት ባህሪ ተካፋዮች ሆናችሁ ይላል ጴጥሮስ ላይ 1:4 ላይ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከመለኮቱ ባህሪ ሙላት ተካፋዮች ሆናችሁ ይላል አለለ። እግዚአብሔር ከመለኮቱ ሙላት ባህሪ ተካፋይ ሲያደርገ እግዚአብሔር ደግሞ የማያካፍለው መለኮት አለው። እሱ የሆነ መለኮት አለው። Share የማያደርግ መለኮት አለው። የማይከፈልበት፣ ቆርሶ የማይሰጠው መለኮት አለው። Omnipresence ነው። የትኛውም ቦታ ላይ ይገኛል። የትኛውም አካባቢ ላይ፣ የትኛውም ስፍራ ላይ እግዚአብሔር ይገኛል። Unmeasurement ነው። Omnipresence ማለት በሁሉ ቦታ በሙሉ ኃይሉ በአንድ ጊዜ፣ በሁሉ ቦታ በሙሉ ኃይሉ በአንድ ጊዜ። እግዚአብሔር ጫፍ ጋምቤላ ተገኝቶ ጫፍ ኢንዶኔዥያ ሲገኝ እዛ ያለው አቅሙ ወደዚህ ሲለጠጥበት ወደዚህ ሲከፈልበት ቀንሶ አይደለም። እዛ ባለው ጫፍ ላይ ባለው አቅሙ፣ ጫፍ ላይ ባለው ጉልበቱ፣ ጫፍ ላይ ባለው ኃይሉ እዚህም ጫፍ ላይ እንደዛው ነው። ኤልሻዳይ ነው። Unmeasurement ነው። Omnipresent ነው። በሁሉ ቦታ፣ በሁሉ ቦታ በሙሉ ኃይሉ በአንድ ጊዜ ይገኛል። ለምሳሌ ሀራሻካር ለምሳሌ ትልቅ resource በነግርህ ፀሐይ ናት። ፀሐይ፣ ሃሌሉያ። አንዱ ቦታ ስትሞቅ አንዱ ቦታ ትቀዘቅዛለች። አንዱ ቦታ ስትጨልም አንዱ ቦታ ትበራለች። እግዚአብሔር ግን እዚህ በሞቀበት እዛም አለ፣ እዛ ባለበት እዛም አለ፣ እዛ ጫፍ ባለበት እዚህም አለ፣ እዚህ ባለበት ግለቱ እዚህም አለ። ሰራዊት አይቀዘቅዝም፣ አይበጣጠስም፣ ኃይሉ አይደክምም፣ አይቀንስም፣ አይቀንስም። ማንኛውም ኃይል በኃይል knowledge፣ በኃይል እውቀት ኃይል እየበተንከው እያሰፋው ስትመጣ እየቀነሰ ይመጣል። ይሄ ኃይል ከዚህ በላይ ብዙ አምፖሎች ብንጨምርበት፣ ወደ ጎረቤት ወደ ቄራ ብንወስደው እየቀነሰ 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 ይመጣል። እንዴት አድርጌ ላስረዳው? እግዚአብሔር እዚህ ጋር በቆመበት ኃይሉ ጋምቤላም አለ። እዚህ ጋር በቆመበት አቅሙ ኢንዶኔዥያም አለ። እዚህ ጋር በቆመበት አሜሪካም አለ። እዚህ ጋር በቆመበት ዱባይ አለ። እዚህ ጋር በቆመበት ሰማይ አለ። እዚህ ጋር በቆመበት ከምድር በታች አለ። ሰይጣንን ታጠናለህ እንዴ? እግዚአብሔርን ማጥናት ሎዳንያሻ ቡዳ ታጠናልኛለህ? ይህን ትልቅ አቅማም ኢየሱስ አባትን እሱን እኮ ብታጠናው፣ ሰይጣን ለዛውም አቅም የለውም። ብታጠናው ብታጠናው እንዴት እንደሚገል ነው የምታጠናው። አቅሙን እያየ ስትሄድ ሊገል ነው። ይሄንን ጌታ አቅሙን እያየው ሲሄድ ለህይወት ነው፣ ለህይወት ነው፣ ለህይወት ነው፣ ለመዳን ነው፣ ለመለወጥ ነው። ሰራዊት ኤልሻዳይ ነው። Unmeasurement ነው። ሶታካድ ይሄን አያካፍልም። ይሄን ከመለኮቱ ባህሪ ኪናዛ ካራባሽ እስኪ አሜን ብሎ አንድ ይሄን ትንንሽ እግዚአብሔር ነን ብትል ምን ብትል አይሰጥም። ይሄንን ስለማይፈልግ እንዳይመስል ስለማትችለው ነው። ስለማትችለው ነው። አትችለውም። ይሄንን ራዲያ ላባስ ወየየየ ትልቅ ነው። መዝሙር 139 ቁጥር 6።
እውቀትህ
እውቀትህ
ከኔ ይልቅ ተደነቀች፣
ከኔ ይልቅ ተደነቀች፣ አረ በረታችብኝ።
በረታች።
እውቀትህ በረታች። እሺ።
ወደ እርሷም ለመድረስ
ወደ እሷ ለመድረስ፣ ወደ እውቀትህ ለመድረስ
አልችልም።
አልችልም፣ አልችልም። አሁን እሞክራለሁ አልልህም። ያንተ እውቀት ጋር ለመድረስ፣ ጫፍህ ጋር ለመድረስ አልችልም። የገለጥክልኝ ያህል ተገልጦልኝ እሞታለሁ እንጂ ካናዛካ አንተ እዚህ ምድር ጀምሬ እዛ ማልጨርስህ፣ እዚህ ምድር ጀምሬ እዛ ማልጨርስህ፣ እዛ define የማላደርግህ፣ እዛ ማላብራራ ምድር ጀምሬ ሰማይ የሚሄደው እግዚአብሔርን ለመጨረስ ሳይሆን፣ እግዚአብሔር አያልቅም ለማሳለቅ ሳይሆን፣ ሰማይ የሚሄደው ላመልክህ እንጂ ልጨርስህ አይደለም። አንተ አትብራራም። አንተ omnipresent ነህ። አንተ ኤልሻዳይ ነህ። አንተ ሁሉን ቻይ ነህ። አንተ unmeasurement ነህ። በዚህ ትምህርት የእግዚአብሔር ትልቅነት ገብቷችሁ በአይምሯችሁ ልክ፣ ሰይጣን በነገራችሁ ልክ፣ በሰፈራችሁና በመንደራችሁ በእናንተ ሁኔታ ልክ ያጠበባችሁትን እግዚአብሔር ዛሬ ከአይምሯችሁ በላይ አተልቀዋለሁ። ለምን መሰላችሁ? At least serious ነው የምላችሁ። በደንብ ስሙኝ። ታላቅነቱን ሳወራ Holy Spirit ራሱ ይረዳኛል። Mission ኑ ስለሆነ፣ የ Holy Spirit mission እግዚአብሔርን ማተለቅ ስለሆነ Holy Spirit ራሱ አሁን ከኔ ጋር ነው። ካናዛራ ባጃ ሬባሳታ ራባጃ ኤልሻዳይ ነው እግዚአብሔር፣ ሁሉን ቻይ ነው እግዚአብሔር፣ ታላቅ ነው እግዚአብሔር። ቁጥር 7።
ከመንፈስህ
ከመንፈስህ
ወዴት እሄዳለሁ?
ወዴት እሄዳለሁ?
ከፊትህስ ወዴት እሸሻለሁ?
ከፊትህስ ወዴት እሸሻለሁ?
ወደ ሰማይ ብወጣ
ወደ ሰማይ ብወጣ
አንተ በዚያ ነህ።
አንተ በዚህ አለህ።
ወደ ሲኦልም ብወርድ
ኧረ ሲኦል የለም፣ ሲኦል ያለው ሰይጣን ነው ብል እግዚአብሔር ሲኦልን ለሰይጣን ለቆለት እንጂ ስለማይችል እንዳይመስል እዛም አለ።
በዚያ አለህ።
በዚህ አለ።
እንደ ንስር
እንደ ንስር
የንጋትን ክንፍ ብወስድ
የንጋት ክንፍ የሚለው፣ የንጋት ክንፍ የሚለው፣ የንጋት ኮከብ የሚለው፣ የአጥቢያ ኮከብ የሚለው የዲያብሎስን ክንፍ፣ የሉሲፈርን ክንፍ ወስጄ እንኳን፣ ድንገት የእሱን ክንፍ ወስጄ ከአንተ መራቂያ ባርጌ ብርቅ፣
እስከ ባህር መጨረሻም ብበር
እስከ ባህሩ መጨረሻ ብበር
በዚያ እጅህ ትመራኛለች።
በዚያ እጅህ አለች። ኧረ የት ልሂድ? የትም አትሄድም።
እሺ።
ቀኝህም ትይዘኛለች።
ቀኝ ትይዘኛለች።
በውኑ ጨለማ ትሸፍነኛለች ብል
በውኑ ጨለማ የሚባለው ነገር እግዚአብሔር የማይገባበት ክልል ነው። እሱ በብርሃን ያለው ብዬ ጨለማ ውስጥ ብገባ
ሌሊት በዙሪያዬ ብርሃን ትሆናለች።
ሌሊቱ ራሱ ለአንተ ያዳላልህና ለአንተ side ይሆንልህና ያበራብኛል ድንገት።
ጨለማ በአንተ ዘንድ አይጨልምም፣
ጨለማ የሚባል በአንተ ዘንድ አይጨልምምና
ሌሊትም እንደ ቀን ታበራለችና
ሌሊት ከሌሊት ታበራለችና
እንደ ጨለማዋ እንዲሁ ብርሃኗ ነው።
እንደ ጨለማዋ እንዲሁ አንተን ስታይ ታበራለች።
አቤቱ አንተ ኩላሊቴን ፈጥረሃል፣
አቤቱ አንተ ኩላሊቴን ፈጥረሃልና
በእናቴም ሆድ ሰውረኸኛል።
እኔን በእናቴ ሆድ ያስቀመጠኝ የአባቴ ዘር ሳይሆን sperm ሳይሆን አንተ ራስህ ነህ። እናቴ ሆድ ውስጥ ቁጭ አረከኝ።
ግሩምና ድንቅ ሆኜ ተፈጥሬአለሁ።
ግሩምና ድንቅ ሆኜ ተፈጥሬያለሁ።
አመሰግንሃለሁ።
አመሰግንሃለሁ። አርኮሎጂ ስትል ጥናት ሲፈጅብህ፣ logy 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 ስትል አንተ ጥናት ሲፈጅብህ ላጠና ነው ስትል የመጨረሻ የምታጠናው እግዚአብሔር እንዳይመስልህ እግዚአብሔር የሰራውን ነው። የትም ቢሄድ አንተ አለ። እግዚአብሔር unmeasurement ነው ስንል መጽሐፍ ቅዱስ ልክ የለሽ የእግዚአብሔር ባህሪን ይነግረናል። ባህሪዎቹን unmeasurement ናቸው። ልትለካቸው አትችልም። ሊሰፈሩ ሊቆጠሩ የማይችሉ በባህሪያት የለበሰ ድንቅ አምላክ ነው። ኤፌሶን ምዕራፍ 3 ቁጥር 18።
ከቅዱሳን ሁሉ ጋር
ከቅዱሳን ሁሉ ጋር
ስፋቱና ርዝመቱ
ስፋቱና ርዝመቱ
ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል
ከፍታው ጥልቀቱ ምን ያህል ለመሆኑ ለማስተዋል፣ ምን ያህል ነው ብለህ ለማስተዋል
ከመታወቅም የሚያልፈውን
ከመታወቅ ከእውቀት የሚያልፈውን
የክርስቶስን ፍቅር ለማወቅ ትበረቱ ዘንድ
የክርስቶስ ፍቅር ይለዋል። ይህ ፍቅር ይለዋል። አሜን አሜን አሜን። ከማስተዋል በላይ ነው። ከቁጥር በላይ ነው። ርዝመቱ፣ ጥልቀቱ፣ ስፋ እግዚአብሔር ፍቅር ነው። እኔን ወደደኝ ከጠጅ ቤት አወጣኝ ስትል የእግዚአብሔር ፍቅር እሱ ብቻ አይደለም። ፍቅሩ በጣም ሰፊ፣ በጣም ጥልቅ ነው። በጣም የበረታ፣ በጣም ያየለ ፍቅር ነው ያለው። እግዚአብሔር ፍቅር ነው። ምንድነው ፍቅር? ምንድነው ፍቅር? እኔን ጠማማውን ሰው፣ ክፉውን ሰው እግዚአብሔር መጥቶ ማረኝ። ማረባ ሰው ስጠላው፣ church ን ስጠላ፣ እሱን ስጠላው፣ እንደዛ እየጠላሁት መጥቶ ወደደኝ ተብሎ define የማይደረግ ፍቅር በዚች አማርኛ ባንተ ሁኔታ ባንተ ልክ define የማይደረግ ፍቅር። ፍቅሩ ይለዋል። ፍቅሩ
ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል
ከቅዱሳን ሁሉ ጋር ርዝመቱ ከፍታው ጥልቀቱ ምን ያህል መሆኑን ለማስተዋል ከፈለክ ራሱ
ከመታወቅ የሚያልፈውን
በቃ ከመታወቅ ያልፋል። ከመታወቅ የሚያልፈውን
የክርስቶስን ፍቅር
በቃ የክርስቶስን ፍቅር። እስኪ አሜን ብሎ አንዴ ሃሌሉያ። የእግዚአብሔር ባህሪ አይለካም። ምሕረቱ አይለካም። ቸርነቱ አይለካም። ፍቅሩ አይለካም። አንዱ እግዚአብሔር ትልቅ ነው ለማለት ፈለገ፣ ጀመረ ዝም ብሎ። ኢዮብ ነው 36ኛው ምዕራፍ ላይ እግዚአብሔር ትልቅ ነው ሊል ፈለገ። 36:26።
እነሆ እግዚአብሔር ታላቅ ነው፣
እነሆ እግዚአብሔር ታላቅ ነው አለና፣ እሺ እንጠይቀው። አሁን ስሙ፣ እግዚአብሔር ታላቅ ነው አለ ኢዮብ። ምን ያህል?
እኛም አናውቀውም።
እግዚአብሔር ትልቅ ነው። እሺ ንገረኝ፣ ምን ያህል?
እኛም አናውቀውም።
እኛም አናውቀውም። ልጀምርልህ ብዬ እንጂ ስለ እግዚአብሔር እንድጨርስ ነው የምትፈልገው። ልፈነዳ አልፈነዳም፣ አልችልም መጨረስ፣ አልችልም መጨረስ። እግዚአብሔር ትልቅ ነው፣ እኛም አናውቀው። የዘመኑ ቁጥር ደግሞ አለ። ይሄ የማያርፍ ሰውዬ የዘመኑ ደግሞ ቁጥር አለ። የዘመኑ ቁጥር ይሄ የማያርፍ ሰውዬ የዘመኑ ቁጥር
አይመረመርም።
የዘመኑ ቁጥር ስንት ስንት ስንት? 1 ሚሊዮን፣ 1 ትሪሊየን፣ 1 ቢሊዮን ስትለው አይመረመርም።
አይመረመርም።
ከዛ okay እግዚአብሔር ትልቅ ነው። አዎ እሺ እግዚአብሔር ትልቅ ነው። አይ በቃ ይቅርታ እኛም አናውቀውም፣ አላውቀውም። እሺ የዘመኑ ቁጥር ብሎ ጀመረና ስንት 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 1 ሚሊዮን፣ ትሪሊየን፣ 10 ቢሊዮን፣ 10 ትሪሊየን ስንት ዘመን ስትለው አይ እንዳትሞክር፣ አይመረመርም። ደግሞ መረምራለሁ ብለህ ደግሞ እንዳትሞክር፣ አይመረመርም። ጭራሽ ቁጥር አይደለም የምነግርህ፣ እንዳትመረምር፣ እንዳትመረምር፣ እንዳትመረምረው፣ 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 አይመረመርም። ሃሌሉያ! በዚህ ከፈለክ እበድ፣ እበድ፣ እበድ ከፈለክ በዚህ ምን ያስብለዋል እንዳትለኝ፣ ምን ያስብለኝ? የአንቺ ጸጉር፣ የአንቺ ቁንጅና፣ ኧረ እባክህ ገንዘብ፣ መሬት፣ አሜሪካ፣ ጃፓን ምንድን ነው? አቤት! እግዚአብሔር ትልቅ ነው፣ አይመረመርም። ለዘመኑ ቁጥር የለውም። ኤልሻዳይ ነው። Unmeasurement ነው። እግዚአብሔር ትልቅ ነው። ምን ያህል፣ ምን ያህል? እኛማ እኔ አላውቀውም። እና ታዲያ የማታውቀውን ለምን ጀመርክ? አይ ይጀመራል እንጂ እግዚአብሔር እኮ አይጨረስም። በመሰረቱ ተፈጣሪ ፍጡሩን አይመረምርም፣ ፈጣሪን አይመረምርም። የተፈጠረ ፈጣሪን አይመረምርም፣ የተሰራ ሰሪን አይመረምርም። መዝሙር 145 ቁጥር 3 ደግሞ ይሄኛው ደግሞ ዳዊት ነው።
እግዚአብሔር ታላቅ ነው፣
እግዚአብሔር ታላቅ ነው አለና ደግሞ እሺ፣
እጅግም የተመሰገነ ነው።
እጅግም የተመሰገነ ነው አለና define ማድረግ ያቅተው። እሺ ቀጥል።
ለታላቅነቱም
ለታላቅነቱ
ፍጻሜ የለውም።
ፍጻሜ የለውም። ከየት ላምጣው ፍጻሜውን? Unmeasurement ነው። እግዚአብሔር ፍጻሜ የሌለው ጅማሬ ስለሌለው ነው። መጀመሪያውን የማታቅ ነገር መፈጸሚያውን አታቅም። እግዚአብሔርን እዚህ ጋር ጀመረ አትልም። አንድን ነገር እዚህ ጋር ጀመረ ካልክ እዚህ ጋር ያልቃል ልትል ነው። የተጀመረ ነገር በሙሉ ማለቂያ ስላለው፣ የሚያልቅ ነገር በሙሉ ጅማሬ ስላለው እግዚአብሔር ትልቅ ነው፣ እጅግም የተመሰገነ ነው። ለዘመኑ ፍጻሜ የለውም። የዘመን ዳርቻና ልክ የለውም። Unmeasurement ነው። በምድር ላይ ያለ ነገር በጠቅላላ ዘመን አለው። በዘመን ተለክቶ ነው የተሰጠው። ፀሐይ ዘመን አላት። መጽሐፍ ቅዱስ ሲናገር ጨረቃ ዘመን አላት። መጽሐፍ ቅዱስ ሲናገር ይናገራል፣ ይህ ሰማይና ምድር ፀሐይና ጨረቃ ከዋክብት ያልፋሉ። ምድር ያልፋል። እማያልቅ ነገር የለም። እንደማያልቅ አትቀመጥ። ያልቃል። ግን እማያልቅ አለ፣ የሚጀምርበት የሌለ። እማያልቅ አለ፣ የጀመረበት የሌለ። እማያልቅ አለ፣ የተነሳበት የሌለ። አንድ እግዚአብሔር ኤልሻዳይ ነው።
እንደዚህ አይነት ድንቅ የሆኑ መልእክቶች ቶሎ ቶሎ እንዲደርሳችሁ የዩቲዩብ አካውንታችንን subscribe በማድረግና የደውል ምልክቱን በመጫን ይከታተሉ።